ቤት የማይዘው ጠባቂ ቢጠረግ ከታች ከላይ ለምንም የማይመች ተቀብሮ የማይቀር ፍቅር ፈንቅሎ የሚወጣ እሳት አደባባይ መድረክ ማይሻ የእግዚአብሔር ህልውና ህልውና አይኔ ነው የማይበት፣ አይኔ ነው የማይበት፣ እግሬ ነው የቆምኩበት፣ ሳቄ ነው።
ቆመን እናነባዋለን ይሄን ክፍል። ኢየሱስ ጌታ። ዘፍጥረት 28 11 ላይ ያለውን ክፍል እናነባዋለን። ዘፍጥረት 28 11። ይሄ ክፍል የሚያወራው ስለ ያዕቆብ ነው። ያዕቆብ እንደምታውቁት ወንድሙን አጭበርብሮ ከአባቱ የውሸት በረከት ተቀብሏል እና ከአባቱም ቤት ከዛ በኋላ ወንድሜ ይገለኛል ብሎ ፈርቶ ወጣ ይላል። ከሸሸ በኋላ ይህ ያዕቆብ የሚባል ሰው አንድ ስፍራ ላይ ተኛ ይላል። ምክንያቱም እናቱ ርብቃ ምን አለችው? አጎት አለክ፣ ስለዚህ አጎት ጋር ሄደ ለትንሽ ጊዜ ብትደበቅ ይሻልሃል፣ ካልሆነ ይገልሃል ብላ የቻለችውን አርጋ እናት ናትና መርቃ ሸኘችውና ይህ ሰው አዎ በረከት አግኝቶታል፣ blessing ግን ትክክለኛ በሆነ መንገድ አይደለም በረከቱ የመጣው። ስለዚህ እጅግ በብዙ ፍርሃት ሆኖ የሚሄድበት ቦታ ይመቸው አይመቸው እያሰበ እያውጠነጠነ በብዙ ፍርሃት ሆኖ መንገድ ጀመረ። በመሃል ደከመውና ተኛ። እግዚአብሔር ብዙ ጊዜ በእንቅልፍ ይሰራል። አዳምንም አስተኝቶ ነው ሔዋንን የሰራለት። አንዳንድ ጉዳዮቹ እናንተ እንድትሟሟቱለት አይፈልግም፣ እንድትጥሩ አይፈልግም። እጄ ምናምን የሚል ኩራት ስላለ የሰው ልጅ ላይ አንተን ያስተኛና ሀሳቡን መስራት ይጀምራል። አሜን ትለኛለህ ወይ? እዚህ ቤት ድምጻችሁ ይሰማ ወይ? አሜን አሜን። ስለዚህ አንዳንድ እንቅልፍ ከጌታ ነው። አሜን። አንተ ደከመኝ ብለህ ስትተኛ እግዚአብሔር በረታው ብሎ ህይወት ላይ መስራት ይጀምራል። እና ተኛ ይላል ያዕቆብ። ከተኛ በኋላ አንድ ህልም እንዳየ እግዚአብሔር ቃል ይናገራል። ኢየሱስ ጌታ ነው። ያዕቆብ ከቤርሳቤ መጥቶ ይላል ምዕራፍ 28 ቁጥር 10 ጀምሮ እናንብበው። እሺ፣ ኢየሱስ ጌታ ነው። ሃሌሉያ። ምን ይላል? ያዕቆብም ከቤርሳቤ መጥቶ ወደ ካራን ሄደ፣ ወደ አንድ ስፍራም ደረሰ። ፀሐይም ጠልቃ ነበርና ከዚያ አደረ። በዚያም ስፍራ ድንጋይ አነሳ። ምን አነሳ? ምን አነሳ? ከራሱም በታች ተንተርሶ በዚያ ስፍራ ምን አለ? ተኛ። ህልምም አለመ። እነሆ መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ እነሆ የእግዚአብሔር መላእክት ይወጡበትና ይወርዱበት ነበር። ሃሌሉያ። እነሆም እግዚአብሔር በላዩ ቆሞበት ነበር። ሃሌሉያ። ከመሰላሉ ጫፍ ማን ቆሞ ነበር? እግዚአብሔር ቆሞ ነበር። እሺ፣ እንዲህም አለ፣ የአባት የአብርሃም የይስሐቅ አምላክ እኔ ነኝ። አሉዝ አልቫሺ ከተናማዬ። አንዴ ጩህና አሜን በለኝ። አንዴ አሁን ይኸውልህ ከወጣበት ንግግር፣ ከተነገረው ንግግር፣ አታሎ ከወሰደው በረከት ጋር አይደለም ጉዳዩ። እግዚአብሔር ራሱን ሲያስተዋውቀው ቅድም በቀደም ለታ የተባረከው በረከት ነኝ አላለም። እኔ አለው የአብርሃም የይስሐቅም አምላክ እኔ እግዚአብሔር ነኝ። ይህችን አንተ የተኛህበትን ምድር ለአንተና ለዘርህ። ሰውየው የት ነው የተኛው? መሽቶበት በሉልኝ አንዴ። መሽቶበት ነው የተኛው። እግዚአብሔር ግን ሃሌሉያ፣ ያዕቆብ አወቀም አላወቀም እግዚአብሔር ያሰበበት ቦታ ላይ ነው ያስተኛው። አጠገብ ያለውን አንዴ ጨብጥልኝ። ፀሐይ ጠልቋል አትበል በሉልኝ። ላንተ ነው የጠለቀው። ያለህበት በሉልኝ፣ የደከምክበት በሉልኝ፣ ያ ያቃተህ ቦታ በሉልኝ፣ ያ ቦታ እግዚአብሔር የነገረህ ቦታ ነው በሉልኝ። ያዕቆብ ስለመሸበት ነው እዛ ቦታ ላይ የተኛው። እግዚአብሔር ደግሞ ስላለለት ነው እዛ ቦታ ላይ ያስተኛው። የሆነ ሰው መልእክቱን ወደ ራሱ እያመጣኝ ነው። በኢየሱስ ስም ሆኖልሃል እንደ እምነት። እሺ ምን ይላል? ይህ ምድር ለአንተ ለዘርህም እሰጣለሁ፣ ዘርህም እንደ ምድር አሸዋ ይሆናል። ቀጥሉና አንብቡልኝ። እስከ ምዕራብ፣ እስከ ምስራቅ፣ እስከ ሰሜንና እስከ ደቡብ ትስፋፋለህ። ይሄ ሰውዬ ግራ ገብቶታል። እግዚአብሔር እያለው ያለው ምን ትላለህ? ትስፋፍ። ሰውየው ሞት ፈርቶ እየሸሸ ነው። እግዚአብሔር ደግሞ ከሞት ያለፈ መስፋፋት እየነገረው ነው ያለው። ቀጥሉ። የምድርም አሕዛብ ሁሉ በአንተ በዘርህም ይባረካሉ። እነሆም እኔ ከአንተ ጋር ነኝ። አቤት አቤት፣ ትልቅ master key ነው ይሄ። እኔ ከማን ጋር ነኝ አለው። ቀጥሉና አንብቡልኝ። በምትሄድበት መንገድ ሁሉ እጠብቅሃለሁ፣ ወደዚህች ምድር እመልስሃለሁ። ሰውየው ሞት ፈርቶ እየሄደ ነው። እግዚአብሔር እመልስሃለሁ ይለዋል። ሰውየው ገዳይ አለኝ እያለ ነው። እግዚአብሔር በክብር እመልስሃለሁ ይለዋል። እሺ ቀጥላችሁ አንብቡልኝ። የነገርኩህን፣ አቤት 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 አቤት! ምክንያቱም የነገርኩሽን ሁሉ እስካደርግልሽ ድረስ። ምን አይነት እግዚአብሔር ነው! እኔ ሁሌ ስሰብከውም ሳስበው እደነቃለሁ። አሁንም ተደንቄ ነው የምነግራችሁ። እስቲ አንዴ ወገባችሁን ያዙና ኧረ ምን አይነት እግዚአብሔር ነህ በሉልኝ። እንደው ከቻላችሁ እየተንጎራደዳችሁ ኧረ አንተ ምን አይነት እግዚአብሔር ነህ በሉልኝ። የሚገርም እኮ ነው። ሰውየው ያለበት position ሌላ፣ እግዚአብሔር የሚነግረው ሌላ። ስሙኝ፣ የነገርኩህን እስካደርግ አለውና እኔ ራሴ ምን አልልህም። አንተ ነገሩን ልትተወው ትችላለህ፣ እኔ ግን አንተን፣ አንተ ያየኸውን ህልም ልትረሳው ትችላለህ፣ እኔ ግን አንተን፣ እባክህ ይዘኸው አይደለም ይዞህ ነው በህይወት ያለኸው። ይዘሽው አይደለም ይዞሽ ነው እየኖርሽ ያለሽው። ከዛ እንደዚህ አለው፣ ያዕቆብም ይላል ከእንቅልፉ ተነሳ። ዣሃታ ላባዬ ተነስቶ እንደዚህ አለ፣ በእውነት እግዚአብሔር በዚህ ስፍራ፣ መልእክቴ እዚህ ጋር ነው ያለው። ምን አለ? በእውነት በዚህ ስፍራ አለ። እኔ አላወቅኩም ነበር። ፈራ፣ እንዲህም አለ፣ ይህ ስፍራ እንዴት ያስፈራል! አማሃዶሼ ባዬ እኔ አየሁት እግዚአብሔርን እንዴት ያስፈራል! ቦታው እንዴት ያስፈራል! መሽቶብኛል ብዬ እንደ ድንገት የተኛሁበት ቦታ ለካ እግዚአብሔር ያለበት ቦታ ላይ ነኝ። ለካ የትንቢቱ ቃል የተነገረኝ ቦታ ላይ ነኝ። እኔ ገና ነኝ እላለሁ። እኔ ልሞት ነው እላለሁ። እኔ ሞት ከቦኛል፣ ፍርሃት ከቦኛል፣ ዓለምን በቃ አለመሳካት ከቦኛል። ለካ ይሄ ቦታ የእግዚአብሔር ቦታ ነው። እንዲህ የምትሉ ሰዎች አላችሁ። እግዚአብሔር ከእንቅልፋችሁ አንቅቶ የነገራችሁ ትዝ የሚላችሁ ሰዎች እዚህ ቤት ምን አለ አንዴ አሜን ብትለኝ። እንደዚህ አለ፣ ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም። ይህ የሰማይ ደጅ ነው አለ። የመልእክቴን ርዕስ አልነገርኳችሁም። የመልእክቴ ርዕስ፣ የዛሬው መልእክቴ ርዕስ እንዲህ ነው፣ የተነካህበትን አትለካ እያልኩህ ነው ዛሬ። አጠገብ ያለው ሰው የተነካህበትን አትለካ በሉልኝ። ምን አለበት የሆነ ተቀያይመ እኮ የመጣ ነው የሚመስለው ወጋው። እንደገና ነገሩልኝ አንዴ፣ የተነካህበትን እንዳትለካ በሉልኝ። ሰውየው ያዕቆብ እንደ ድንገት እኮ ነው ያሰበበት ቦታ ሌላ ቦታ ነው፣ እየሄደ ያለው ሌላ ቦታ ነው። አጎት አለ ተብሎ ገና በስም ወደ ላባ እየሄደ ነው። እግዚአብሔር ደግሞ አጎትን የሚያስንቅ መልእክት እየነገረው ነው። አሉባሺ ተላባሃዲያና ማየ ይኸውልህ፣ ርብቃ ቁጭ አርጋ ስትነግረው ምናልባት አጎቱ ስለ ሀብቱ ነግረዋለች፣ ባለጠጋ መሆኑን ነግረዋለች። በቃ ጥሩ ሰው ነው፣ አውጥቶ አይጥልህም፣ አይዞ እዛ ቦታ ላይ ይመቻል ብላ ነግረዋለች። ከሰማው ነገር ሁሉ ይልቅ የሚመች ጌታ ድንገት በመንገድ ተገናኘው። ለዛው መሸብኝ ብሎ፣ መሸብኝ። አጠገብ ያለው ሰው ከምሽት ጉዞ የለም በሉልኝ። ምሽት ጉዞ የለም አይደል? ምሽት የረፍት ነው። ከዚህ አዲስ አበባ ቅርብ ስለሆነ ቀጥታ ትሄዳላችሁ። ሌላ ቦታ በባስ ምናምን የምትሄዱ ሰዎች መንገድ ላይ ማደራችሁ ግድ ነው። ለምን? ምሽት ነዋ። አጠገብ ያለው ምሽት የሚታደርበት ነው በሉልኝ። ምሽት የምታርፍበት ነው በሉልኝ። ምሽት በሉልኝ። ምሽት በሉልኝ። አንተ የምትተኛበት ነው በሉልኝ። እግዚአብሔር ግን አይተኛም በሉልኛ። እግዚአብሔር ምሽት የሚባል ምዕራፍ የለውም። እግዚአብሔር የሚተኛ አምላክ አይደለም። ለዚህ ነው እስራኤልን የሚጠብቅ ይልና እንደዚህ ይላል፣ አይተኛም። እንደውም በእንቅልፉ ስንደነቅ ጭራሽ ምን አይልም፣ አያንቀላፋም። ስለዚህ ያዕቆብ ነው የደከመው። ያዕቆብ ነው መንገዱ ያደከመው። ያዕቆብ ነው ሀሳብ ውስጥ የገባው። ያዕቆብ ነው ፍርሃት ያዘው። እግዚአብሔር አልደከመውም። ስለዚህ መጣ እግዚአብሔር በተጋደመበት ስፍራ። ባካችሁ አንዴ እንደገና ደግማችሁ የተነካህበትን አትለካ በሉልኝ። አሁን መልእክቴ ልነግራችሁ ነው። አሁን መልእክቴ ልነግራችሁ ነው። ያዕቆብ እንደ አጋጣሚ የሆነ ድንጋይ አንስቶ ደህና ነገር ስላጣ እኮ ነው፣ ሌላ ነገር ስላጣ ትራስ የለማ መንገድ ላይ። ስለዚህ ድንጋይ አነሳና ተንተራሰ። ቦታው ላይም ስለመሸበት ተኛ። ሰውየው ግን እግዚአብሔር በሌሊት በተናገረው ጊዜ፣ መልአክ ባየ ጊዜ፣ የእግዚአብሔር ኃይል ባገኘው ጊዜ ጠዋት ተነሳና እንደዚህ ያደረገ። በቃ ቻው ቻው፣ እዚህ ጋር ጌታ ተናግሮ ነበር፣ መንገዴ ልቀጥል አላለም። ጠዋት ተነሳ፣ ይሄ ቤት ይሄ ቦታማ እግዚአብሔር አለበት ማለት ጀመረ። ይሄ ሰፈርማ ተራ አይደለም ማለት ጀመረ። እዚህ ቦታ የቆምኩት ስለመሸብኝ አይደለም፣ ስለነገረኝ ነው።
ባካችሁ አንድ ሰው ጨብጡልኝ። ስለመሸብህ አይደለም፣ ስለነገረህ ነው በሉልኝ። የተነካበትን ቦታ ሊለካ አልፈለገም። በባዶነቱ ሊለካ አልፈለገም። ምድረ በዳ ላይ ነው የተኛው። ሰውየው ግን እንደ ምድረ በዳ ቦታውን መቁጠር አልፈለገም። ወንበር ምናምን ጠረጴዛ የለም። እየሰማኸኝ ነው ወይ? ማይክ ምናምን የለም። ዘማሪዎች ምናምን እንደኛ ነቢያት የሉም። ባዶ ጭር ያለ ቦታ ነው። እሱ ግን ተነሳና confess ማድረግ ጀመረ። ይሄ የእግዚአብሔር ደጅ ነው አለ። አንዴ ባካችሁ እንደዚህ በሏ፣ የተነካሁበትን ቦታ አልለካውም በሉልኝ አንዴ። አንዳንዱ ይሄን ቤት፣ አንዳንዱ ይቺን ቤት በሰው ቁጥር ብዛት ይለካዋል። እንትን ህዝብ የላቸውም፣ ወጣት ይበዛዋል። አረ እንደውም teenager ነው ያለው፣ አረ አንድ ትልቅ ሰው እንኳን ምናምን እያለ ይለካዋል። እኔ ግን አንድ ነገር እልሃለሁ፣ የተነካበት ቤት ከሆነ እንዳትለካው። ነገ ብዙ ህዝብ ሰው፣ ብዙ ሚሊዮን ሰው፣ ብዙ ትውልድ ሰው እግዚአብሔር እዚህ ቤት አለው። የሚገርም እኮ ነው። ይሄን ቃል ዛሬ ድንገት ነው እግዚአብሔር ወደ እኔ ያመጣው። ከዛ ያዕቆብ እንደዚህ ያለ ይላል፣ ተነስቶ የመጀመሪያው የተነካበት ቦታ ላይ እንደዚህ ያደረገ ይላል። እውቅና ሰጠ። ምን ሰጠ? ምን በማለት እውቅና ሰጠ? እግዚአብሔር አለ አለ። አጠገባቸው ያለውን ሰው የተነካበት ቦታ እውቅና ስጥ በሉልኝ። እግዚአብሔር አለ ምን ማለት እንደሆነ ታውቃለህ? ለምሳሌ ከሆነ ወዳጅ ጋር ሆነ እግዚአብሔር በዛ ወዳጅ የሆነ ነገር ተናገረ፣ ያ ነገር ሆነልህ። ሰው እንደዚህ ነው የምትለዋል። ይሄ ሰው እንዳታዩት እንደቀላል እግዚአብሔር አለበት፣ ከአፉ ቃል ጋር ይሰራል የምትለው። ይሄ ሰውዬም ተነሳና ለመሬቱ እኮ ነው እውቅና የሰጠው። ይሄ እግዚአብሔር ያለበት ቦታ ነው አለ። ሰው ለመሬት፣ ሰው ለአፈር እውቅና ይሰጣል። አዎ ይሰጣል። እግዚአብሔር ካለበት ግዑዝ ሁሉ የከበረ ነው። አይደለም ሰው ግዑዝ የከበረ ነው። አሜን ካልከኝ በደንብ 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 አሜን በል። የመጀመሪያው የተነካበት ቦታ ላይ ምን ሰጠ? እውቅና። ይሄ የሚያዋርድ መንፈስ ይመታ። ሂሳብ የሚያወራርድ መንፈስ ይመታ። አንድ ቀንም ቢሆን ጸልዮልህ ከሆነ ያ ሰው ከደከመ ስለ ውርደቱ እንዳታወራ፣ ስለ ውድቀቱ እንዳታወራ። አንድ ቀን እጅ ጭናብህ የሆነ ነገር ሆኖልህ እኮ ነው። የሆነ ቦታ አይተሃት እከሌ እኮ እንዲህ ነው ብለህ ውድቀት አታውራ። የተነካህበትን እንዳትለካ። እሱ ከእግዚአብሔር ጋር ይጨርስ፣ እሷ ከእግዚአብሔር ጋር ትጨርስ። አንተ ግን አሁንም ለእግዚአብሔር ቅባት respect፣ ክብር ስጥ። እግዚአብሔር ላለበት ሰው፣ እግዚአብሔር ለነካ ስፍራ አሁንም ቢሆን አሁንም ቢሆን እውቅና መስጠትህን ቀጥል። አሜን ትላለህ ወይ? 18 ቁጥር 18 ላይ ምን መታሰቢያ ያደረገ ይላል። አጠገብ ያሉት የተነካህበት መታሰቢያ አድርግ በሉልኝ። ሐውልት አቆመ ይላል። መታሰቢያ አደረገ፣ ሐውልት አቆመ። አሉቫሺ በእኛ አገር ጀግና ምናምን አለ መታሰቢያ ጉብ የሚልለት። ይሄ ሰውዬ እኮ አላባሳ ታላባዬ እኔ የአብርሃምን አምላክ አይቼዋለሁ አለ። እኔ ጉድ ነው ያየሁት አለ። ስለዚህ ይሄን ቦታ እንደተራም አድሬበት አልወጣም አለ። እግዚአብሔርን አይቼበትማ የሆነ ሰፈር ነው ሜዳ ነው ብዬ አልተውም አለ። ስለዚህ አለ መታሰቢያ አቆመ ብሎ ተጠቅሞ ተጠቅሞ ብቻ መሄድ ሰው አትሁን። እግዚአብሔር የነካ ቦታ ላይ ዘር ይኑርህ። እግዚአብሔር የነካ ቦታ ላይ ህይወት ይኑርህ። እግዚአብሔር የነካ ቦታ ላይ ተተክለህ ቁም። አንዳንድ ሰው አለ በየቸርቹ በመዞር ታሪኩ የሚቀየር የሚመስለው። የተነካበት ቦታ ላይ መታሰቢያ አድርግ። የተነካበት ቦታ ላይ ህይወትን ሰጥተህ ኑር። ብትችል ምንም ከሌለ አገልግል። ራስን ሰጥተህ ኑር ለዛ ቦታ። እግዚአብሔር የዋጋ አምላክ ነው። የሚገርም እኮ መታሰቢያ ሲያደርግ እንደዚህ ነው ያለው፣ በሰላም ብትመልሰኝ አለ፣ ይህ ቦታ እንደ ተራ ቦታ አላየውም አለ። አቡሺ አታና ማዬ አላካቲላ ፕራቫሼ እግዚአብሔር ሆይ አለ በደህና ብትመልሰኝ፣ ከስር ያለውን አንብቡልኝ፣ በጤንነት ብታኖረኝ፣ ከኔ ጋር ብትሆን፣ ብታለብሰኝ፣ ብታበላኝ፣ እንደ ትላንት እጄ ምናምን አልልም፣ መጥቼ ይህን ቤት ቤቴ ላደርገዋለሁ፣ የእግዚአብሔር ቤት አደርገዋለሁ አለ። የሆነ ነገር ተቀብሎ ለጥ የሚል ትውልድ እንዳትሆን እግዚአብሔር አምላክ የመታሰቢያ ሰው ያርገ። መታሰቢያ የሚያውል ሰው ያርገ። ልባርካችሁ። በእግዚአብሔር ቤት፣ በከተማው ላይ፣ በትውልድ ላይ እግዚአብሔር በእናንተ መታሰቢያ ያስቀምጥ። እኔ ምንም አላችሁም፣ እግዚአብሔር በእናንተ እንትና እኮ እግዚአብሔር እንዲህ ሰርቶበታል የሚል መታሰቢያ እግዚአብሔር በእናንተ ህይወት ያድርግ። ሁለተኛ የመጨረሻው ደግሞ እንደዚህ ነው ያደረገው፣ ስም አወጣለት ይላል። መጀመሪያ ከተማው ሎዛ ይባላል። ከዛ እንዲህ ያለ ቤቴል አለ። ቤቴል ማለት የእግዚአብሔር አባሻታ ለባጋቲያ። ይህን ሁሉ ሲል ቦታው ምንድነው ብያቸዋለሁ? ምድረ በዳ።
አጠገብ ያለው አንዴ ባካችሁ ጨብጡልኝ፣ ሞቅ ሞቅ ያለበት ብቻ አትዙር በሉልኝ። እግዚአብሔር ባዶ ሜዳ ላይ አለው ካለህ በሉልኝ። ብቻህን ቁም፣ ብዙ ያደርግሃል። ብቻህን ውጣ፣ ብዙ ያደርግሃል። ብቻህን ጀምር፣ ብዙ ያደርግሃል። ምክንያቱም የተባልክለት ያለልህ እግዚአብሔር የታመነ ስለሆነ ነው። አሜን ካልከኝ በደንብ አሜን በለኝ። ከፍ ባለ ድምፅ አሜን በለኝ። መታሰቢያ ያስቀመጠ የተነካበት ቦታ ላይ ሳይለካው፣ በእውቀት ሳይለካው፣ በ system ሳይለካው፣ ከመጣበት direction ሳይለካው ለእግዚአብሔር ለስሙ ክብር መታሰቢያን አዋለ። እኔ ዛሬ ልንገራችሁ፣ በመስጠትም ቢሆን በማገልገልም ቢሆን በየትኛውም direction የተነካህበትን ቦታ አትለካ። አሜን ካልከኝ፣ አሜን ካልከኝ፣ እስቲ በደንብ አሜን በለኝ። አይ ይሄ እንትኑ እየመነመነ ስለሆነ ወደ ሞላበት ብለህ shift ካረክ፣ የዛሬ ሳምንት ተሰብከናል አይደል? ስለ ሩት ረሃብ ገባ ቤተልሔም ብላ ጥላ ወጥታ ዋጋ ከፍላ ተመለሰች። ባሏን lose አረገች፣ አጣች። ልጆቿን lose አርጋ ባዶ እጇን የመጣችው። አንዳንዶቻችሁ ቦታው ምድረ በዳ ነው የሞቀበት ብለህ ስትሄድ የሞቀበት የጎደለበት ይሆንብሃል። ተላልጠህ ነው የምትመለሰው። ስፍራህን አትልቀቅ። ኢየሱስ ለዘላለም ጌታ ነው። ሐውልት ካቆመ በኋላ ከሰጠኝ ሁሉ ካንተ፣ ሃሌሉያ፣ ከ10 እጅ አንዱን እሰጥሃለሁ፣ አስራቴን አደርጋለሁ፣ ይሄ ቦታ ይሰራል፣ መቅደስ ይሆናል አለ። አማሱ ታለባሼ ቤቱ ይሰራል፣ ብዙ ሰው ይፈወስበታል አለ። ቤቱ ይሰራል፣ ብዙ ሰው deliver ይሆንበታል፣ ነፃ ይወጣበታል። ቤቱ ይሰራል፣ ለበረከት ይሆናል አለ። የት ቦታ ነው እግዚአብሔር የነካ? እስቲ አንድ ቀን ጌታ ኢየሱስን ያስተዋወቃችሁን ሰው ፈልጋችሁ ባርካችሁ ታውቃላችሁ? መንገድ ላይ ይሁን ጌታን የነገራችሁ፣ ኢየሱስ እኮ ያድናል፣ ከሞት ያስመልጣል ምናምን ብሎ ተስፋ በቆረጥክ ጊዜ የነገረ ያ ሰው ትዝ የሚል ሰው፣ እስቲ ትዝ የሚላችሁ እንደ የሆነ ሰው ነግሮኝ ጌታን አግኝቻለሁ የሚል ከፍ ከፍ። ለነገሩ እዚህ አካባቢ እንኳን ከቤተሰብም ነው፣ ከአያት ከቅድመ አያት አሜን ጴንጤ ነህ ተብሎ የተጠመቀ ይመስል አሜን እያለ የእሁድ ደንበኛ ሆነን እየቀረን ነው። ወጋው። አንዳንዴ ቀምሶ የመጣ ሰው ይሻላል ለእግዚአብሔር። ምክንያቱም ያውቀዋልና ለየት ብሎ ለእግዚአብሔር ይኖራል። አሜን ነው። እና ይሄ ውርስ የውርስ አይደለም በሉልኝ አጠገብ ያለውን ሰው። ገብቶሻል? ጴንጤም ሆነን እኮ ነው በጌታ born again ሆነን የሆነ ያልገባን ምዕራፍ ላይ የሆነ ሰው መጥቶ መገለጥ የነገረን ሰው የለም ውይ እንድንል ያደረገን አጃና ማሳታ የሆነ ቦታ ላይ እንድንነቃ ያደረገን ሰው የለም። የሆነ ቦታ ላይ እግዚአብሔር ብሎት በርታ፣ ጽና፣ አይዞ ያለን ሰው የለም። ሃሌሉያ። የተነካህበትን ሰው አትለካ። እንደ ዘመኑ ጴንጤ እንዳትሆን ማለት የዘመኑ እኔ ራሴ የዘመኑ ሰው ነኝ፣ የድሮ ሰው አይደለሁም። ግን አለ በቃ አሁን በብዙ ጸለይን፣ እግዚአብሔር ሆይ financial ነገሩን ባርክለት ብለን ጸለይን። ውሃ ረጭቶ የሚያልፍብን እኮ አለ። መኪናውን ያሽከር ውሃ ረጭቶ ጌታ ይባርኩ ባለበት እንደዛ እንዳትሆን በሉ አጠገባችሁ ያለውን ሰው የተነካህበትን እንዳትለካ በሉልኝ። ገብቶሃል? በማንኛውም direction ይሁን እግዚአብሔር የሆነ ቀን አንዲት እናት ቤት አስገብቶ አብልቶሃል። የተነካህበት ቦታ ላይ ነው። ልትሞት ከነበርክበት ቦታ፣ ለበቃ አልቆልኛ ምናምን ካልክበት ቦታ የሆነ ሰው መጥቶ እግዚአብሔር በሰው ነው የሚሰራው አይደል? የሆነ ሰው መጥቶ እግዚአብሔር በዛ ሰው support አድርጓል። ያን ሰው እንዳትረሳ። እግዚአብሔር ነክቶሃል በዛ ሰው አልኩ። አንድ ቀን ይሁን እግዚአብሔር ያስፋ ብሎ የባረከክ ሰው አለ። እንዳትለካው ያን ሰው፣ እግዚአብሔር በዛ ሰው አግኝቶሃልና ብትችል ፈልገህ ሐውልት አቁም፣ መታሰቢያን አድርግ በዛ ቦታ። እዚህ ራእይ ውስጥ ባርኮሃል እግዚአብሔር። እዚህ ራእይ ውስጥ አስመልጦሃል። እውነት እኔ ምስክር ነኝ የሚል እጁን ያንሳ ያሳየኝ። እዚህ ራእይ ውስጥ እግዚአብሔር መግቦሃል። እዚህ ራእይ ውስጥ ኃይል ተቀብለሃል፣ ፈውስ ተቀብለሃል። አትለካው ራእዩን የእግዚአብሔር ስለሆነ። ባይሆን supporter ሁን፣ እርዳው። የእግዚአብሔርን vision የሚያግዝ እንጂ የሚያወግዝ አትሁን። በደንብ አሜን በለኝ። የማንንም ሰው vision እግዚአብሔር ካለው ይበለው፣ ይቀጥላል ወይ አይቀጥልም። አንተ ግን ማድረግ ያለብህ ሁሌም supporter ነው መሆን ያለብህ። አሜን በለኛ። ይሄ ጠማማ መንፈስ መመታት አለበት። አንዳንድ ሰው የወንድሙን ገበና በመጽሔትና በዩቲዩብ ስላወጣ የሚከብር ይመስለዋል። ስለተቸ by the way ወንጌል አትሰብክም። ሁሌ ነቢያትን እየመጣ ስለቀጠቀጥክ የእግዚአብሔር ነገር መቆም አይችልም። ሁሌ እየመጣው አስተማሪ ብገስጽ የእግዚአብሔር ነገር መቆም አይችልም። አንድ ነገር ግን እነግርሃለሁ፣ ዝም ብለህ supporter ሁን። እግዚአብሔር ለሚሰራው ሰራተኛ ሁን። ያን ጊዜ እግዚአብሔር ለአንተ ዋጋ ተምኖ ይከፍላል። ያዕቆብ እኮ ከሄደ በኋላ ብዙ challenge ሲመለስ ግን ብዙ መጽሐፍ ቅዱስ እንዲህ ነው የሚለው፣ የሁለት ክፍል ሰራዊት ይለዋል። ስወጣ ብቻዬን ነበርኩ አለ። ስወጣ ማንም ሰው አልነበረም፣ በትሬን ብቻ ይዤ ወጣሁ አለ። ውይ በሉ አንዴ ባካችሁ፣ አንዴ ጨረስኩ ስብከቴን። ስወጣ ምን ይዤ ወጣሁ አለ? በትሬን ይዤ ወጣሁ አለ። ስመለስስ የሁለት ክፍል ሰራዊት። ባካችሁ እጃችሁን ዘርጉ አንዴ በጌታ በኢየሱስ ስም። ምንም ጭው ያለ ነገር ውስጥ ነው ያላችሁት። ምንም የለም፣ በቃ የሚታይ ምናምን የለም። እግዚአብሔር ምስክሬ፣ አንድ ትንቢት ልንገራችሁ። የተነካህበት ቦታ ከሆነ ይሰፋል፣ እንዳትለካው ይሰፋል። እግዚአብሔርን ያየህበት ቦታ ከሆነ ያለው፣ እኔ እነግርሃለሁ፣ የነገረህን እስኪያደርግልህ ድረስ አይተውህም። የነገረሽን እስኪያደርግልሽ ድረስ አይተውሽም። በኢየሱስም እዚህ ቤት የሚደግፉ ይብዙ። ወንጌል የሚቀጥልባቸው ይብዙ። ለወንጌል ገንዘብ የሚሆኑ ይብዙ። እግር የሚሆኑ ይብዙ በኢየሱስ ስም። አንድ የተነሱ፣ የመጨረሻ ጸሎት ልጸልይ። ዣሃተላ ባህዳና ሞሳ ተላባዬ። እውነተኛ መነካት ይሁን። ያልተነካችሁ ሰዎች እውነተኛ መነካት ይሁን። ይሄ ምሽት የያዕቆብ ምሽት ይሁንላችሁ።